ደረጀ፣ እንደው አንድ ጥያቄ ልጠይቅ። እንደውም የእናንተ አምስተኛ ዓመት 15ኛ ዓመት።
15። ቆይ ላስፈቅደው፣ አትናገር ብሎ በ1993 ያከበርነው 15ኛ ዓመት አትናገር ብሎኛል፣ ግን ዛሬ ልናገር።
15 ዓመት ሆነው እኮ። ምንድን ነው ኃይሌ ታውቀዋለህ ይሄን ጉዳይ?
ደረጀ አትናገር ካልኩ አትናገር።
15ኛ ዓመት በዓላችንን ልናከብር አሰብን። እነሱ ደግሞ ሲድኒ ይዘጋጁ ነበር። እዛ ሄድን፣ ስታዲየም ሻወር ወስዶ አገኘን፣ ወሰድን ጊዮን ሆቴል። ሻያችን እየጠጣን እንደዚህ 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 አስብን አልነው። በቃ የት ነው የተዘጋጀው? ራስ ሆቴል። ለማንም እንዳትናገሩ ምግቡን ምኑን ሁሉን ነገር አለን። እኔ እችላለሁ አለን። ተዘጋጀ ዝግጅቱ። በጣም ደስ የሚለው ደግሞ ኤፍሬም ታምሩ ኃይሌን በጣም ይወደዋል፣ ግን ተገናኝቶ አያውቁም። ኃይሌ ደግሞ መኪና ውስጥ የኤፍሬም ታምሩ ዘፈን አለ። እንደው ኤፍሬም እኮ በቃ ደስ ይለኛል ይላል። ለምን ሁለቱን አናገናኝም አልንና ኃይሌን በፊት ለፊት በር ከባለቤቱ ጋር እኔ ማስገባት፣ ሀብቴ ኤፍሬምን ከባለቤቱ ጋር በጓሮ አስገብተን አንዴ እንግዶቻችን ደርሰዋል ምናምን ብለው ሲጨበጨቡ እንደዚህ እንዴ ኃይሌ እንዴ ኤፍሬም እንዴ ኃይሌ ንግግር ልናደርግ ወጣን እኔና ሀብቴ። በእውነት ይህንን ድል ያለ ግብዣ ይህንን ብለን ስንል ኃይሌ አትናገሩ ብሎናል ይላል። ይህንን ድል ያለ ግብዣ ፈጣሪ ነው እንደዚህ ያዘጋጀን። ልክ ነው ልክ ነው አለ። ስሙን የምንጠራው
ይህን ስፖንሰር ላደረገልን ስትል እሱ እንዲህ ይላል።
እሱ እንዲነገር አይፈልግም። የሚያደርጋቸው በጎ ነገሮች እኔ እንኳን እማውቃቸው አሉ። ማውራት ምንም ስለማይሰራ እሱ የሚያደርጋቸው ያደረጋቸው ያሉትም አሉ። እኔ አንዱ ምስክር ነኝ። የቆየ ስለሆነ ዛሬ ብናገረው ምንም አይደለም።